እጃችን መዘርጋት ጀመረ። እግዚአብሔር ሆይ እንባርክሃለን። እግዚአብሔር ሆይ እንባርክሃለን። በወንድማችን ሕይወት በዓለም ዙሪያ ስላመጣኸው ጫና፣ የጽድቅ ጫና ተመስገን። አሁን እንደገና እንደገና ስለሚሰፋ ተመስገን። In all sectors ጌታ፣ በትምህርቱ፣ በሕክምናው፣ በጤናው ዙሪያ፣ በንግዱ ዙሪያ ቤተክርስቲያን ጫና ታመጣለች። እግዚአብሔር ሆይ ስምህ ከፍ ከፍ ይላል። ዛሬ በምስጋና የቀረበልን ስጦታ እንቀበላለን። እርዳን ታማኝ እንድንሆን፣ ወደ በለጠ ደረጃ excellent በሆነ መንገድ እንድናወጣው እርዳን። በሁሉ ነገር ግን ጌታ ሆይ አንተ ከፍ በልልን፣ አንተ ታይልን። የእኛ ስራ ሳይሆን የህይወታችን ነገር በአንተ ፍሬ እየተፈለቀቀ እየወጣ ዓለም ይየው። ይቺ ምድር ትባረክ፣ ይቺ ምድር ትባረክ። እንዲህ እጃቸውን የሚዘረጉ፣ ነፍሳቸውን የሚሰጡ፣ እግዚአብሔር ያላቸውን substance የሚያካፍሉ ቅዱሳን ይብዙልን። ተባረክ፣ ተመስገን። ከዘላለም እስከ ዘላለም ስምህን እንባርካለን በኢየሱስ ክርስቶስ ስም።
ክብር ለእግዚአብሔር ለአምላካችን ይሁን። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ምክትል ፕሬዚዳንት እና የቤዛ ኢንተርናሽናል ቤተክርስቲያን ፕሬዚዳንት ዶክተር ቤተ፣ እግዚአብሔር ይባርኮት። አሁን እዚህ የተሰበሰብንበት ዓላማ ምንድን ነው በሚለው ርዕስ ላይ እና የሚቀጥለውን ፕሮግራም አስመልክቶ የካውንስላችን ጠቅላይ ጸሐፊ ቄስ ደረጀ ወደዚህ መጥተው ዓላማውን ይገልጹልናል።
እንደምን ዋላችሁ። እንግዲህ ዶክተር ቤተ በረከት ማለት ለሌላው መትረፍ ነው። ራስ ላይ ካለቀ በረከት አይደለም ነው የሚለው። ስለዚህ እግዚአብሔር የተባረከ ይሁን። እንዳውም የሚገርማችሁ ነገር አሁን ካምብሪጅ ኮሌጅ እሱን ጎብኝተን ነው የምንመጣው እና 600 ተማሪዎች ያሉበት ትምህርት ቤት፣ ዘመናዊ ትምህርት ቤት እና ከባዱ ነገር እንትኑን ስታንዳርዱን በጣም ሰቅሎታል እና ትልቅ ለሌላው ሁሉ ሞዴል የሚሆን ትምህርት ቤት በሚገርም ሁኔታ ደስተን አይተን እግዚአብሔርን አመስግነን ነው የምንመጣውና የቤተ ክርስቲያን ልጆች ወደዚህ ነገር ሲመጣ በሀገር ላይ ጫና የጽድቅና የበጎ ነገር ጫና ማድረግ የምንችለው ሰርተን ማሳየት ስንችል ብቻ ነው። ያለዚያ በመናገር ፑልፒት ላይ በምናደርጋቸው መልካም ነው፣ ነገር ግን ከዚያ ያለፈ መሆን አለበት እና እግዚአብሔር የተባረከ ይሁን። እንግዲህ በአጭሩ ቄስ ዶክተር ገመቺስ የኢቫንጀሊካል ቲቪ እንግዲህ የሊድ ስታር ፕሬዚዳንት ነው። ይሄንን ሌላውን ሁሉ ልተውና ኢቫንጀሊካል ቲቪን ለስንት ዓመታት እንደሆነ ለ4 ዓመታት በመልካም ሁኔታ ሲመራ ነበረ። ብዙ አገልግሎት በእውነት ያ አገልግሎት ሰጥቷል ለብዙዎቻችን። ብዙ ትምህርቶች፣ የተለያዩ ነገሮችን በዚያ ተጠቃሚዎች ሆነዋል። ሕዝባችን ተጠቅመዋልና በዚህም እግዚአብሔርንም እሱንም እናመሰግናለን። በእውነት ትልቅ ነገር ነው የሆነው። አሁን ይሄ አገልግሎት መቀጠል አለበት፣ ልናቋርጠው አይገባም። ደግሞም ትክክለኛው ባለቤት ሊሆን የሚችለው የእኔ ብቻ ከሚሆን የሁላችን ለምን አይሆንም? የቤተ ክርስቲያን በአጠቃላይ ለምን አይሆንም? ስለዚህ ካውንስሉ ሁሉንም ጥላ ሆኖ ያለ ተቋም እንደመሆኑ ይሄንን አገልግሎት ወስዶ ቢሰራ መልካም ነው በሚል ዛሬ የኢቫንጀሊካል ቲቪን ለአገልግሎት ከነ መሳሪያዎቹ እግዚአብሔር እናመሰግናለን ለማስረከብ እና ከነ ሰራተኞቹ ፎቶ ያነሳሉ። ስለዚህ ከሰራተኞቹ ጋር እዚህ ነው የተገኘው።
በእውነት እኛ ከልብ ነው የምናመሰግነው። እንዲህ ሲሆን ነው evangelicals መሆናችንን ማየት ህዝባችን የሚችለው። ከርቀት በመነጋገር ባልሆነ መንገድ መሆን የለበትም። አሁን አንዱ ለሌላው በረከት በመሆን በዚች ምድር ላይ መገለጥ ይኖርብናል። በአስተሳሰብ እንግዲህ በረከት የሚለው ጫማና ልብስ ሸሚዝ ከሆነ እሱን ብንረሳው ይሻላል። ከዚያ ያለፈ ነገር ነው። ከዚያ ያለፈ በረከት ብዬ ስናገር ከዚያ ያለፈ ከኔ ጫማ ከኔ መልበስ ጋር አያያዝም። ከማናችን ያለፈ ነገር ጽድቅ፣ ጌታ ኢየሱስ ክርስቶስን ኖረን መስበክ ብቻ ሳይሆን ኖረን ማሳየት፣ ለነገው ትውልድ አንድ ትልቅ ነገር ሰጥቶ ማለፍ፣ ትውልዱ ነገ የሚነጋገር፣ የሚመካከር፣ የሚማማር፣ challenge የሚደራረግ ትውልድ እንዲሆን፣ አንዱ ሌላውን የሚቀርጽ ትውልድ የሚሆን፣ የሚኳረፍ፣ የሚራራቅ፣ የሚለያይ ሳይሆን ሁልጊዜ ተቀራርቦ የሚመክር ቅን ትውልድ እንዲሆን ይበልጥ ምሳሌ ሆነን መስራት እንድንችል ይሄ አንድ ምልክት ነው ብዬ አስባለሁ። አንድ ብለን ጀምረናል እና ይሄንን እንግዲህ evangelical አገልግሎት በሙሉ የማን ሆነ? የሁላችን ሆነ። የሁሉ፣ የከሌ የከሌ የለ፣ የሁሉ። እና የሁላችን ያደረገ እግዚአብሔር ይባረክ። የሁላችን እንዲሆን ደግሞ የታዘዘውን ቄስ ዶክተር ገመቺስ እግዚአብሔር አብዝቶ ይባርክ። እና ሌላ ምንም አጀንዳ ኖሮን አይደለም። እናንተን የሚዲያ ወገኖቻችንን፣ ልጆቻችንን፣ ምንጊዜም ስንጠራችሁ ከኛ የማትለዩትን እናንተን የጠራነው ለዚህ ነውና ከዚህ በኋላ ካውንስሉ መልእክቱን የሚያስተላልፍበት ሚዲያ ይሄ የእናንተም እንዳለ ሆኖ ይሄ ሁሉ ሲደመር አስቡት ምን ያህል ለውጥ ልናመጣ እንደምንችል። ጥርት ያለ መልእክት፣ ሰው ልብ ውስጥ የሚገባ መልእክት እያንዳንዳችን ማስተላለፍ ብንችል ኢትዮጵያ በአጭር ጊዜ ውስጥ ሕዝባችን ሌላ ነገር ላይ ይሆናል። ስለዚህ እግዚአብሔር ሰጥቶናል። ብዙ ሚዲያ ነው ያለው፣ 20 30 ሚዲያ if not more ሚዲያ የ evangelicals አለ። የሌላውን ሁሉ ብንቆጥር ብዙ ነው። ይሄ እኮ አቅም ሌላው ጋር የለም። ይህ አቅም ጌታ ኢየሱስ በእኛ መካከል ሰጠን። የሰጠው ደግሞ ለዓላማ ነው። ወንጌሉ እንዲሰበክ፣ መልእክቱ እንዲተላለፍ፣ ይህች ምድር የሰላም ምድር እንድትሆን፣ ሰላምን እንድናውጅ የተሰጠን ሰዎች። ስለዚህ ወንድሞቼ፣ እህቶቼ፣ መላው ይህን መልእክት የምትሰሙ በሙሉ ከዚህ በኋላ ተቀራርበን እንስራ፣ አንድ ላይ እንስራ፣ ተሰባስበን እንስራ፣ ለውጥ እናምጣ። በዚያ እርግጠኛ ነኝ በዚች ምድር ላይ አዲስ መንፈሳዊ ተሐድሶ ይነሳል። ይሄንን ነው የናፈቅነው። ለዚህ ደግሞ ይሄ ቲቪ አገልግሎት፣ ይሄ ሚዲያና የእናንተ ሁሉ ተደምሮ፣ እዚህ ዛሬ ያልመጡት ሁሉ ተደምሮ እግዚአብሔር በዚች ምድር ላይ ከፍ ብሎ እንዲታይ እናደርጋለን። በዚህ እንደው በራሳችን ስጋ ተማምኜ አይደለም፣ በእኛ ውስጥ በሚሰራው በእግዚአብሔር መንፈስ። አቅማችን እሱ ነው፣ ጉልበታችን እሱ ነው እና ትልቁ ዓላማ ይሄንን በስርዓት በታወቀ ሁሉም በሚያውቀው መልክ ለማከናወን ነው የጠራን። ይሄ ደግሞ ተስፋ አደርጋለሁ ሌሎችም ይሄንን ምሳሌነት እየተከተሉ የአጥር በአጥር ከመወሰን ይልቅ አጥሩን ገፈፍ ገፈፍ አድርገን እያሰፋን መላውን ኢትዮጵያ በወንጌል ለመድረስ መነሳት ይኖርብናልና ባጭሩ የዛሬው ጉዳይ ይሄ ነው የሚሆነው። እኔ ከዚህ በላይ ብናገር ደግሞ እዚህ ያሉ ወታደሮች ይበቃሃል ይሉኛልና እግዚአብሔር ይባርክ፣ እግዚአብሔር ይባርካችሁ። እናንተም በዚህ ቦታ ስለተገኛችሁ። እግዚአብሔር ጀምሯል፣ ይቀጥላል። የጀመረ እግዚአብሔር ይጨርሰዋል። ያን ጊዜ እኔ ያንን እናፍቃለሁ። ደግሞ አይቼ ነው ወደ ጌታ የምሄደው። በዚች ምድር ላይ አንድ ነገር ሆኖ ሕዝባችን በቃ እጅ ለእጅ ተያይዞ ከዚህ በኋላ የዚህ የዚያ ላንል ልንሰራ። በአንድ በአጭሩ ወደዚህ ወደ ሰሜኑ ባለፈው ጊዜ ከአንዳንዶቻችሁ ሚዲያም አብረን ሄደን ነበር። ስንመለስ ጉዳት የደረሰባቸውን አካባቢ ስንሄድም ስንመለስም አይተን ይገርማቸዋል። አሁን አንዳንድ ድጋፎች ስናገኝ ለከሌ የኔ church የእንተና church አልተባለም። ለሁሉም በመስጠታችን የተሰማኝ ደስታ ደስታ አይደለም። በቃ ይሄ ነገር ይሄ ሁኔታ በሁላችን ልብ ይቀጣጠል፣ ይህች ምድር ትለወጥ፣ ህዝባችን የሚለወጥ እና ሁላችሁንም ከልብ አመሰግናለሁ። በኋላ ፕሬዚዳንቱም የሚናገሩት እንዳያጡ በዚሁ አቆማለሁ። እግዚአብሔር ይባርካችሁ።
የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ እጅግ አድርገን እናመሰግናለን። አንድ ዝማሬ ብንሰማ ብለን ወንድማችን ዘማሪ መካከላችን አሉ። ከዛ ቀጥሎ የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል ፕሬዚዳንት ዶክተር ጣሰው ገብሬና የሊድስታር ኢንተርናሽናል ሚኒስትሪ ፕሬዚዳንት ቄስ ዶክተር ገመችስ ደስታ የሰነድ ርክክብ ስርዓት ይፈጽማሉ። ሰነዱ ርክክብ ከመደረጉ በፊት እቃዎቹ መጥተው ተገጥመዋል እና ቅድም ጠቅላይ ጸሐፊ በተናገሩ ጊዜ እና ኢቫንጀሊካል ቴሌቪዥኑን ከነ brand ኡ፣ ከነ ስሙ፣ ከነ follower ኡ በሙሉ ሰጥቷል ሲባል መጨብጨብ ነበረበት እና የእሱን ካሳ በዩ እግዚአብሔር ይባርካችሁ። ሰነድ አዘጋጅተናል። Official የሰነድ ርክክብ ይደረጋል። ከዛ በኋላ እናስጎበኛለን። ስቱዲዮ ግንባታ ተገንብቷል። እዚህ የሚዲያ center ኡ ተዘጋጅቷል። እሱን እናስጎበኝና ከጓሮ የተዘጋጁ ሌሎች ዝግጅቶች አሉ። እሱን ፈጽመን በጋራ ተበራርከን ለወንድማችን ዶክተር ገመቺስ ይሄ ጉባኤ ጸልዮ አመስግነው ለእሱና ለተቋሙ በሙሉ ጸልየን ነው የምንለያየው። ዘማሪውን ወደዚህ ጋብዛለሁ። እሱ አንድ መዝሙር ያሰማናል።
እሺ፣ ክብር ለእግዚአብሔር ይሁን። እግዚአብሔርን በዝማሬ እናመልካለን። መጽሐፍ ቅዱስ ሲናገር እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ሊሆን ይገባል ይላል አይደል? ያው የሚሰራውንም ስራ በመንፈስ መሆን አለበት ነው። ክብር ለእግዚአብሔር ይሁን። ትንሽ የሚያስፈራ ጉባኤ ነው። Excuse me. ስለዚህ እስቲ በመንፈስ ሆነን እግዚአብሔርን እናመልከዋለን። ሃሌሉያ። እግዚአብሔር ሆይ መንፈስ ነህና እኔም በመንፈስ ላምልክ። አንተን ማላይበት የዓለም ግርግር መሃል ላይ እንዳልፈልግ፣ ሳበኝ ውሰደኝ ወደ እልፍኝ፣ ልብ ለልቤ እንዲያወራ፣ ቁስሌን ፈውሰው ውስጤን አርሰው፣ በቃል ሰውነቴ ይጥራ። እግዚአብሔር ሆይ መንፈስ ነህና እኔም በመንፈስ ላምልክ። አንተን ማላይበት የዓለም ግርግር መሃል ላይ እንዳልፈልግ፣ ሳበኝ ውሰደኝ ወደ እልፍኝ፣ ልብ ለልቤ እንዲያወራ፣ ቁስሌን ፈውሰው ውስጤን አርሰው፣ በቃል ሰውነቴ ይጥራ። እግዚአብሔር ሆይ መንፈስ ነህና እኔም በመንፈስ ላምልክ። አንተን ማላይበት የዓለም ግርግር መሃል ላይ እንዳልፈልግ፣ ሳበኝ ውሰደኝ ወደ እልፍኝ፣ ልብ ለልቤ እንዲያወራ፣ ቁስሌን ፈውሰው ውስጤን አርሰው፣ በቃል ሰውነቴ ይጥራ። አሃ።
ነህ የዘውትር ረሃቤ፣ ካንተ ጋ ነው ሰላሜ ህልውና ዓለሜ፣ ካንተ ጋ ነው ጥጋቤ የዘውትር ረሃቤ፣ ካንተ ጋ ነው ሰላሜ ህልውና ዓለሜ፣ ካንተ ጋ ነው ጥጋቤ የዘውትር ረሃቤ። አሜን፣ ሃሌሉያ። እግዚአብሔር ሆይ መንፈስ ነህና እንዴት በሥጋ ልወቅ? አውጥቼ አውርጄ በሂሳቤ ስሌት አየሁ ይብሱን ስርቅ። ግን ባይገባው ይህ አይምሮዬ አለ ዙሪያዬን ከበው። ይወራ የአምላኬ ስራ፣ ይወራ የጌታዬ ስራ፣ ይወራ የአምላኬ፣ ይወራ፣ ይወራ የጌታዬ ስራ፣ ይወራ የአምላኬ፣ ይወራ፣ ይወራ የጌታዬ፣ ሃሌሉያ፣ ይወራ። እስቲ ለመጨረሻ ጊዜ ወድሃለሁ፣ ወድሃለሁ ብዬ ላንተ ብዘምር ማነው ሚከራከረኝ? ማነው ሚለው ቅር? ማነው ሚለው ቅር? ማነው ሚለው ቅር? ይወራ የጌታዬ ስራ፣ ይወራ የአምላኬ ስራ፣ ይወራ የጌታዬ ስራ፣ ይወራ የአምላኬ፣ ይወራ፣ ይወራ የጌታዬ ስራ፣ ይወራ የኢየሱስ፣ ይወራ፣ ይወራ የጌታዬ፣ ሃሌሉያ፣ ይወራ የአምላኬ ስራ። እግዚአብሔር ይባርካችሁ።
ክብር ለኢየሱስ ይሁን። ስናመልክ እጅግ ደስ ይላል። ቢቀጥል ጥሩ ነበር፣ ግን ያው ሰዓት ይገድበናል። ከዚህ ቀጥሎ የሰነድ ርክክብ እናደርግና ንግግር ያደርጋሉ። ቄስ ዶክተር ገመቺስ ደስታ አስቀድሞ ንግግር ያደርጉና መልእክት ያስተላልፋሉ። ቀጥሎ የካውንስሉ ፕሬዚዳንት ዶክተር ጣሰው ደግሞ ንግግር ያደርጉና እዚህ ለቄስ ዶክተር ገመቺስ ጸልየን ወደሚቀጥለው ፕሮግራም እንሄዳለን። አሁን እነሱ ወደዚህ ይመጡና የፊርማ ስነ ስርዓቱን እናደርጋለን።
እሺ።
መቀባበል።
እግዚአብሔር የተመሰገነ ይሁን። የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። እግዚአብሔር ይህንን ታላቅ ቀን ስለሰጠን እግዚአብሔርን እጅግ አመሰግነዋለሁ። በዚህ ቦታ በመገኘቴ ከእናንተ ጋርም ይህንን ጊዜ እንድናሳልፍ ይህንን ጊዜ እግዚአብሔር ስለፈቀደ እግዚአብሔርን እጅግ አመሰግነዋለሁ። የኢየሱስ ክርስቶስ ወንጌል ከዓለም ዳር እስከ ዓለም ዳር እንዲሰበክ የተፈቀደለት ብቸኛ መልእክት ነው። ሌሎቹ ወይ ጊዜያዊ ናቸው ወይ በ region እና በጂኦግራፊ የተገደቡ ናቸው። በጂኦግራፊም በዘመንም ያልተገደበ ብቸኛ አዋጅ ወንጌል ብቻ ነው። ይህንን ደግሞ ያወጀው የመጀመሪያውን አዋጅ በማቴዎስ ወንጌል ምዕራፍ 28 ላይ ጌታችን ኢየሱስ ክርስቶስ ነው። ያንን ብቸኛ አዋጅ ለማወጅ የሚችል አቅም ያለው ሞትን ማሸነፍ የሚችል ብቻ ነው። ሞትን ያሸነፈ እሱ የኔ ስም፣ የኔ ስልጣን፣ የኔ መልእክት፣ የኔ ወንጌል ከዓለም ዳር እስከ ዓለም ዳር እኔ ተመልሼ እስክመጣ ድረስ ብሎ የተናገረ ብቸኛ ንጉሥ ኢየሱስ ብቻ ነው። የሌሎቹ አዋጅ ለዘመናቸው፣ ለጊዜያቸው፣ ለጂኦግራፊያቸው፣ ለክልላቸው ነው። ስለዚህ ይሄንን አዋጅ ለማወጅ ደግሞ መሳሪያዎች፣ ሰዎች፣ ቴክኖሎጂዎች ያስፈልጉናል። ስለዚህ ይሄ ቴክኖሎጂ፣ ይሄ ሚዲያ Evangelical የሚል በልቤ እግዚአብሔር ሲያሳድር ቀድሞውንም እንደ ግለሰብ የሚያዝ ሚዲያ ሳይሆን ለመላው የወንጌል አማኞች እንዲሆን ነው። እና ይሄ ስር መሰረቱ ሁልጊዜ ሳስብ በውስጤ የተፈጠረው ክቡር አቶ አማኑኤል አብርሃም የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የቀድሞው ፕሬዝደንት፣ ሁለተኛው ፕሬዝደንት፣ እሳቸውን ለ40 ሰዓት አንድ ጊዜ interview አድርጌያቸው ነበር። እና ከዛ interview አካል አንዱ ትልቁ የተማርኩት ስለ RVOG የሚባል ድርጅት፣ Radio Voice of the Gospel የሚል ድርጅት በሰፊውና በዝርዝር ነገሩኝ። እና ያ Radio Voice of the Gospel በኮሚኒስት መንግስት ጫና እና ክልከላ ከተዘጋ በኋላ ለኮሚኒስቶች ፕሮፓጋንዳ እና ማስተላለፊያ ሲውል እንደዛ እንደተዘጋ ነገሩኝና ከዛ በኋላ እንዳልተከፈተ ነገሩኝ። በኋላ የምስራች ድምፅ የሚል ተከፍቶ ሌሎች ሌሎች ሚዲያዎች ተከፈቱ። እና ያ Radio Voice of the Gospel ከኢትዮጵያ ምድር እስከ ሩቅ ምስራቅ፣ እስከ መካከለኛው ምስራቅ፣ እስከ ደቡብ አፍሪካ እግዚአብሔር እቺን ምድር ለወንጌል ስርጭት እንደመረጣት እና ሰይጣን ያንን የወንጌል ስርጭት ለማፈን እንዳጠቃት ሲነሳ በልቤ ታላቅ ቅናት ወረደ እና ስለ ሚዲያ ማንበብ ማጥናት ጀመርኩ። ስለ oral media፣ ስለ literal media፣ ስለ mass media፣ ስለ digital media ብዙ ካጠናው በኋላ ይህ ቴሌቪዥን እንዲከፈት አሰብኩና ጀመርኩ። ለ Evangelical Fellowship ም አካፍዬ ነበረ፣ እነሱም እንዲጠቀሙበት ወንድም መሳይ ከኔ ጋር ስለነበረ እናደርግ ነበረ። ነገር ግን እግዚአብሔር በጊዜው ዛሬ ለመላው የኢትዮጵያ ሕዝብ አንድ የወንጌል አማኞች የሚዲያ ድምፅ እንዲኖር፣ ሁሉም እንዳሉ ሆኖ አንድ የወንጌል አማኞች የሚዲያ ድምፅ Evangelical Television የሚባል እንደ ቀድሞ በጂኦግራፊ፣ በቋንቋ፣ በብሔር፣ በ generation የሚገደብ ሳይሆን interdenominational፣ international የሆነ፣ cross cultural የሆነ፣ multilingual የሆነ ቴሌቪዥን ዛሬ እንዲከፈት ይሄንን አሳልፌ ለ Evangelical Council ስሰጥ ከፍተኛ ደስታ ይሰማኛል። ይሄ የወንጌል ችቦ ነው። ይሄ የወንጌል አደራ ነው እና የዛሬ 10 ዓመት ነው ወደ ኢትዮጵያ የመጣሁት ከአሜሪካን ሀገር። እና ባለፉት 10 ዓመታት Lead Star International Ministry የሚል ከፍተን እግዚአብሔር በትንሹ በኢትዮጵያ ውስጥ በብዙ ሺህ ሰዎች እንድናሰለጥን እግዚአብሔር እድል ሰጠን። በ Lead Star College of Management and Leadership ዙሪያ ዛሬ ከ20,000 professionals በላይ አሰልጥነናል። በወንጌል ደግሞ በ Lead Star Theological College ከ6,000 ተማሪዎች በላይ ወንጌላውያንና ፓስተሮች አሰልጥነን ጨርሰናል። እግዚአብሔር የተመሰገነ ይሁን። ዛሬ አሁን as we speak 1790 ተማሪዎች በማሰልጠን ላይ እንገኛለን። ይሄ ደግሞ ኢትዮጵያ ውስጥ አይደለም፣ ቻይና ውስጥ እያሰለጠን ነው። ዱባይ እያሰለጠን ነው። ሳውዝ አፍሪካ እያሰለጠን ነው። እንዲሁም ደግሞ ሳውዲ አረቢያ ውስጥ እያሰለጠን ነው። ኤሪትሪያ ውስጥ እያሰለጠን ነው። እነዚህ በጣም በርካታ ሀገሮች አሜሪካ ውስጥ አሉ፣ ስዊድን ውስጥ አሉ፣ ቤልጅየም ውስጥ አሉ፣ ኖርዌይ ውስጥ አሉ። ዛሬ በ learning management system ከኢትዮጵያ በመላው ዓለም International Bible School ሆኗል። እግዚአብሔርን ስለሱ አመሰግናለሁ። ባለፉት 3 እና 4 ዓመታት 126 መጽሐፍት ጽፈን ጨርሰን ተርጉመን አሳትመናል። በአማርኛ፣ በኦሮምኛና በእንግሊዘኛ። አሁን ደግሞ በዚህ ሰዓት በትግርኛና በፈረንሳይኛ እየተረጎምን ነው። ፈረንሳይኛ French speaking Africans ስለጠየቁን ነው። ትግርኛ ደግሞ ትግራይና ኤርትራ ሲከፈት የመጀመሪያ ዘመቻ የወንጌል ዘመቻ ይሆናል። እግዚአብሔር ያንን አዘጋጅቷል እና ይሄንን ዝግጅት ጨርሰናል። እግዚአብሔርን በጣም አመሰግነዋለሁ። የኛ የሚዲያ አገልግሎት Evangelical ቴሌቪዥን ብቻ አይደለም፣ ሞአ ቴሌቪዥን ነው። ሞአ ቴሌቪዥንም ዝግጅቱን ጨርሶ ከ2 ሳምንት በኋላ አየር ላይ ሊውል ተዘጋጅቷል። ዛሬ የማበረክተው አንድ ቴሌቪዥን ብቻ አይደለም፣ ሁለቱንም ነው። ሞአም Evangelical ም የእናንተ ነው። ስለዚህ ሁለቱንም በፈለጋችሁት ቋንቋ በፈለጋችሁት ሰዓት ነው የምናበረክተው። እና ዛሬ እንግዲህ ቅድም እንደተባለው በበርካታ የሚዲያ መሳሪያዎችን አበርክተን የካውንስሉ ተረክቦ ስቱዲዮውን ጀምሮበታል። ነገር ግን ዘመናዊ መሳሪያዎች ደግሞ ያስፈልጋሉ። አዳዲስ የሚዲያ ቴክኖሎጂዎች እየወጡ ስለሆነ እነሱ ደግሞ በአስቸኳይ ገብተው በተቀላጠፈና በተጣራ ሁኔታ ስራው ለመሰራት ስለተዘጋጀ የሚገዙ መሳሪያዎች ተለይተዋል። ከየት እንደሚገዙ ተለይቷል። ገንዘቡ ነበር ሲፈለግ የነበረው። እሱንም በ1 ሚሊዮን ብር ገዝተን ለማስገባት አሁኑኑ ጨርሼዋለሁ። ስለዚህ እሱን ስለዚህ Evangelical ቴሌቪዥን ደግሞ ለ Evangelical Council ተሰጠ ማለት የኛ አገልግሎት ተቋረጠ ማለት አይደለም። እንቀጥላለን። ለሞአ የሚያስፈልገውን ሁሉ እንደምናበረክት ለ Evangelical የሚለውን እናበረክታለን። ሀሳብ እናበረክታለን፣ መሳሪያ እናበረክታለን፣ ገንዘብ እናበረክታለን፣ ተጽዕኖ እናበረክታለን፣ ጸሎት እናበረክታለን። ሁሉን ያለንን ነገር ሁሉ እናበረክታለን። ጌታችን ኢየሱስ ክርስቶስ ይሄንን ነው ያደረገው። እና አባቴ ቅዳሜ ጠዋት ደውለውልኝ ከዴንቨር ኮሎራዶ ለቤተ ክርስቲያን አሳልፈህ ስለሰጠህ እግዚአብሔር ይባርክህ ብለውኛል። እና ይሄ ለቤተ ክርስቲያን ነው የተሰጠውና ለግለሰብ አይደለም። የግለሰብ ቴሌቪዥን አይደለም፣ የቤተ ክርስቲያን ቴሌቪዥን ነው። ይህንን እግዚአብሔርን እጅግ እጅግ አመሰግናለሁ። የኢቫንጀሊካል ቴሌቪዥንን በዚህ ጨርሼ የኛ ministry ቅድም እንዳልኩት እንግዲህ የ Bible college እና የሚዲያ ብቻ አይደለም፣ በጎ አድራጎት እናደርጋለን። እንግዲህ በቅርብ ጊዜ ሁላችሁ እንደምታውቁት በርካቶቻችን የተማርንበት ያደግንበት የመካነ ኢየሱስ Theological Seminary በጎርፍ እንደተጎዳ ሰምተናል። እና ይሄ በጎርፍ የተጎዳውን seminary ለመርዳት እኛም ቃል ገብተናል። ስለዚህ የመጀመሪያውን ስጦታችንን ለቄስ ዮናስ ላበረክት እፈልጋለሁ። የእኛ ድርጅት ካምብሪጅ ከተመሰረተ 2 ዓመቱ ነው እና የእኛን የካምብሪጅን ትምህርት ቤት አሁን ሄደው ጎብኝተዋል። ይሄ ስጦታ የመጀመሪያው የካምብሪጅ ስጦታ ነው እና ከካምብሪጅ ለመካነ ኢየሱስ የተሰጠ ነው። ይሄንን ለ seminary ው ዳግም ግንባታ ነው የምንሰጠው። የምንሰጠው 1 ሚሊዮን ብር ነው። ይሄኛው የመጀመሪያው 500,000 ብር ሰጥተናል። እግዚአብሔር ይባርካችሁ።
ይሄ በጣም በትልቅ ትህትናና በትልቅ ፍርሃት ነው የምናደርገው። የኢቫንጀሊካል ቴሌቪዥን ከዚህ በኋላ በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የሚተዳደር፣ የኢትዮጵያ የወንጌል አማኞች ሁሉ ድምፅ ሆኖ የኢየሱስ ክርስቶስን ዘላለማዊ ወንጌል እሱ ተመልሶ እስኪመጣ ድረስ ስራውን የሚቀጥል ይሆናል። Radio Voice of the Gospel ን ደርግ ሲዘጋው ይሄ ሁሉ ተነሳለት፣ ይሄ ሁሉ ተነሳለት። እና ለዚህ ነው አትዝጉት፣ አትዝጉት የሚባለው። የጌታን ሰው አታሳዱ፣ የጌታን ስራ አታሳዱ። የጌታን ስራ ካሳደዳችሁ ብዙ ሆኖ ይመጣባችኋል። እግዚአብሔር ሲበቀል እንደዚህ ነው። አንዲት ሬዲዮ ቮይስ ሲዘጋ ይሄ ሁሉ ቴሌቪዥን ከፈተበት። አንዱን ከነኩት ጌታ ሰማይና ምድሩን ነው እሳት የሚያደርገው። ኢየሱስ አይሸነፍም። እንደማይሸነፍ 2000 ዓመት አረጋግጧል።
እና ደግሞ እኔ በጣም ደስ ያለኝ ዛሬ ማለት ነው፣ እኛ መቀበል ነው እንጂ የለመድነው ኢትዮጵያውያን መስጠት አልለመድንም። ያንን የሰበረ ነገር ነው ዛሬ የምናደርግ ያለው። የዛን ቀንም ተሰብሮ ነበረ፣ አሁን በደንብ ተረጋገጠ። ስለዚህ እግዚአብሔር አምላክ በእውነት የተመሰገነ ይሁን። ይሄ ቀላል ነገር እንዳይሆን donors driven የሆነ ነገር ነው የነበረን እኛ በሱ ላይ ነው የኖርነው። ይሄ ነገር ኢትዮጵያውያንም እንዲህ አይነት የመስጠት በረከት የማካፈል ልብ እግዚአብሔር ስለሰጠ የእግዚአብሔር ስም የተመሰገነ ይሁን። ካውንስሉ በጣም ሰፋ ያለ ነገር የያዘ ነው። እንደው ለእናንተ ትንሽ ነገር አንድ 5 ዓመት strategic እቅድ አዘጋጅተን ስላለን ካውንስሉ የኢኮኖሚ ፋይዳ አለው፣ የፖለቲካ ፋይዳ አለው፣ የማህበራዊ ፋይዳ አለው፣ መንፈሳዊ ፋይዳ አለው። በጣም የሰፋ ነገር ነው ያለው። አሁን ዶክተር ቤቴ እንዳነሱት በ vision ኣችን የኛ አሁን vision ኣችን በአሃዝም በቁጥርም በሚቀጥሉት 5 ዓመታት ውስጥ በእጥፍ ለማደግ ነው። በቁጥርም ማደግ አለብን። አሁን ያንን መደገፍ ነው የኛ ስራ። በቁጥርም ቢሆን ማደግ አለብን። እጥፍ ማለት አሁን 30 ሚሊዮን ከሆነ 60 እንሆናለን ማለት ነው። 60 እንሆናለን ማለት ነው። አጥቢያዎችም እንደዚሁ በዛው ልክ ያድጋሉ ማለት ነው። እንግዲህ vision ኣችን የጽድቅ ተጽዕኖ በዚህ አገር ላይ ለማምጣት ነው። ተጽዕኖ ለማምጣት ነው። ማምጣት ደግሞ እንችላለን። በእቅዳችን ውስጥ አምስት የምናተኩርባቸው ጉዳዮች አሉ። የትኩረት መስኮች የሚባሉ አንደኛው እና የመጀመሪያው ወንጌል ነው። ቀጥሎ ደቀ መዝሙር ማድረግ ነው። ቀጥሎ እንደዚህ እንዲህ እያለ ይሄዳል። ብቻ አምስት ትልልቅ፣ ይህንን ደግሞ ወደ ተግባር ለመቀየር ወደ 21 strategic ግቦች አሉ እኛ። እነዚህን 21ዱንም ወደ ተግባር ለመቀየር ኢላማዎች ምን ምን ሆኖ አሁን almost የ2014 ዓመታዊ እቅድ ከዛ የተቀዳ ወስደን ወደ ተግባር ለመቀየር እንቅስቃሴ እየተደረገ ነው ያለው። በጣም critical በሆነ ጊዜ ውስጥ ደርሳችሁልናል ማለት ነው። ስለዚህ እግዚአብሔር አምላክ አብዝቶ ይባርካችሁ ማለት ነው የምፈልገው። እኛ ይህንን ነገር እንግዲህ በአግባቡ ይሄ ወንጌልን ለማሰራጨት እንግዲህ የሚዲያ ነገር ብዙ አጥንቻለሁ ስላልክ በአንድ ጊዜ ስርጭት ምን ያህል ሰው address እንደሚደረግ ያው ይታወቃል። በዚህ ዘመን በጣም ድሮ እንኳን በሬዲዮ ብቻ 10,000 ሰው ያዳምጣል ነው የሚባለው ድሮ ድሮ፣ አሁን እንኳን አይደለም። እኔ አሁን በ evangelical በ TV እና በመሳሰለ ነገር in millions በአንድ ጊዜ የሚደረስ ይመስለኛል። የዛን ጊዜ የነበሩ broadcast ኦች የተወሰነ ክልል ነው። አሁን ደግሞ ዓለም አቀፍ ነው ያለውና ለእኛ ተልእኳችን፣ ለእኛ vision ኣችን እና ላዘጋጀነው ነገር ትልቅ tool ሆኖ የሚያገለግል ነገር ነው። እግዚአብሔር እንድታበረክቱ ያነሳሳችሁና ጌታ አብዝቶ ይባርካችሁ ማለት እፈልጋለሁ። በእውነት እኔ ከዚህ በላይ ማለት የሚችል አይመስለኝም። ይህንን ነገሮቻችንን እንድናሳልጥ ምናልባት ቸርነት የሚለው ነገር ከገለጸ generosity እና በጎነት ይህንን ያደረገውን ይህንን Evangelical TV ባለቤቶች፣ እኔ በነገራችን ላይ በአንድ መስመር ውስጥ ነው ያለን የሚመስለኝ። የዚህ የ leadership ነገር ላይ በጣም ተጠቅመን ነው የቆየነው። የዚህ የ Lead Star ነገር ላይ በቴሌቪዥኑም ራሱ passion ኣችን ተመሳሳይ ይመስለኛል። እንደ ከ leadership ጋር የሚያያዝ ነገር ስለሆነ፣ leadership ደግሞ is everything ስለሆነ፣ ሁሉም ነገር ስለሆነ፣ በዚህ ጉዳይ ላይ ያተኮራችሁበት ነገር በጣም ትልቅ ነገር ነው። ትክክለኛም ነገር ነው። Passion ኣችሁም እንደዛ እንደሆነ እኔ ከተረዳሁትና ከተከታተልኩት ስለተረዳሁ እግዚአብሔር በዚሁ ደግሞ እንድትሰፉ የበለጠ እንዲያበዛችሁ የእኛ ምኞት ነው። በኋላም ያው መባረክ ስላለ ትባረካላችሁ። እግዚአብሔር ደግሞ ይባርካል። በረከቱ ደግሞ የተትረፈረፈ ነው። እኔ አሁን ደስ ያለኝ በቃ አሁን ያነሳችሁት ዓለም አቀፍ የሆነ ነገር ነው። 6000 ነው አይደል? አሁን 1700 ነው ያላችሁት ነገር። አሁን እኛን ያስቸገረን ሁለት አይነት mentality አለ። ያው abundance mentality አለ፣ scarcity mentality ደግሞ አለ። እዚህ አገር ገኖ ያስቸገረን የእጥረት መንፈስ ነው። ያ መንፈስ በኢየሱስ ስም ይሰበር። ይህንን ለመስበር የዚህ የተትረፈረፈ አስተሳሰብ የሚለውን abundance mentality ነው ያመጣችሁት። እግዚአብሔር ደግሞ በነገራችን ላይ በረከቱን ጠብ ጠብ አይደለም የሚያደርገው፣ ያፈሳል እንጂ። ያፈሳል ነው የሚለው። መንፈሱን አፈሰሰው አይደለም? መንፈሱንም ያፈሳል፣ በረከቱንም ያፈሳል። የተትረፈረፈ ነው የሚለው። ያ abundance የሚለው ከእግዚአብሔር ቃል የተወሰደ ነው። ስለዚህ ለዛ እንደ ሞዴል ስለመጣችሁ እግዚአብሔር አብዝቶ ይባርካችሁ ማለት እፈልጋለሁ። ጌታ እንግዲህ ሁላችንም ይጠብቀን ይባርከንም። በዚሁ ብጨርስ ይሻላል። በጣም አመሰግናለሁ።
እናመሰግናለን። ፕሮግራማችንን እያጠናቀቅን ያለ ነው። አሁን ጸሎት እናደርግና ከዛ በኋላ በውጭ ያለንን ፕሮግራም እናደርገው። እዚህ ጸሎት ስፍራ ይዘጋጅና ቄስ ዶክተር ዮናስ ይገዙ ናቸው ይህን ጸሎት የሚመሩን። ለቄስ ዶክተር ገመቺስ ደስታና እግዚአብሔር ለሱ ለሰጠው ተቋም ለቤተሰቦቹ የምንጸልይበት ጊዜ ነው የሚሆነው። እሳቸው ወደዚህ ይመጣሉ። ጸሎቱን እንመራለን።
እግዚአብሔር ዛሬ አንድ ትልቅ ነገር አድርጓልና በመካከላችን ይሄ ቤተ ክርስቲያን ነች። የዚህ ምስጢር የክርስቶስ አካል የሆነችው ቤተ ክርስቲያን እያሸነፈች እየወጣች እንደሆነ የሚያመለክት ነው። የክርስቶስን አካል ማቆም አይቻልም፣ አንደበቷንም መዝጋት አይቻልም። እና እግዚአብሔር ቅድም እንደተባለው ሌላው እጅ ሌላው አንዱን ሲዘጋ የእግዚአብሔር እጆች ደግሞ በርካቶቹን ይከፍታሉ። ክብር ለጌታ ይሁን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ፣ ክብር በሰማይ ክብር በምድር ለአንተ ለአምላካችን ይሁን። በዚህ ስፍራ ያለው ሕዝብ ስምህን ጠርቶ ይባርክሃል። ምድር ሁሉ ይባርክሃል። አቤቱ እግዚአብሔር ሆይ፣ ቤተ ክርስቲያን አንደበቷ የበለጠ እንዲከፈት ፈቀድክና ተመስገን። ይህንን ባሪያህን ጌታ እግዚአብሔር ሆይ፣ ይህንን ሰው ከልጅነት ጀምሮ ለእንዲህ አይነት ነገር ስላነሳሳህ፣ በልዩም ፍቅርና ናፍቆት ያንተን ስራ እንዲሰራ አቅምን፣ የማሰብን አቅም፣ የማቀድን አቅም፣ ደግሞ በስምህ የመድፈርን አቅም ሰጠኸው ጌታ እግዚአብሔር ሆይ ተመስገን። አቤቱ እግዚአብሔር ሆይ፣ ትልቅ ነገርን ማድረግ የሚችለው እግዚአብሔር ትልቅ ነገርን በእውነት ያደርጋል።
The location, these are where the editors are sitting.
Okay.
Yes.
እዚህ ሆነው እንግዲህ ሁሉን ይሰራሉ።
ስቱዲዮ ነው።
Furniture ስቱዲዮ ነው። ስቱዲዮ እንትን editor ኦች።
Editors እዚያም አለች እዛ እና እነዚህ እዚህ ያሉ በሙሉ ከዚያ የመጡ ናቸው፣ ይሰራሉ።
ሁሉም functional ናቸው። Just button.
Yes. Start.
Yes.
Be on the air.
Amen.
Yes. Thank you. Thank you so much. That was a beautiful speech. Thank you. Thank you.
ተከፈተ በደንብ።